በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ሁላችሁም በያላችሁበት እንዴት ናችሁ? እግዚአብሔር አምላካችንን ስለዚህ ውድ ሰዓት አብዝተን እናመሰግነዋለን። ይህን ሳምንት ከእኔ ጋር አብረን እናሳልፋለን። እግዚአብሔር ደግሞ በቃሉ አማካኝነት ሁላችንንም ያገኘናል። በዚህ ሳምንት አብረን የምናየው የእግዚአብሔር ቃል ርዕስ በሚያሰጥም ነገር ላይ በሚል ይሆናል። ስለዚህ እግዚአብሔር መንፈስ ቅዱስ እንዲያስተምረን ሁላችንም ተስማምተን በያለንበት አብረን እንጸልይ። ሁሉም ነገር የሚቻልህ የሚሳንህ ደግሞ አንዳች ነገር የሌለ እግዚአብሔር አባታችንና አምላካችን ሆይ በዚህ ሰዓት ሁላችንም በያለንበት መገኘትህን እንጋብዛለን። አንተ እንድታስተምረን፣ አንተ ጌታ ሆይ እንድትመክረን፣ ደግሞም እንድትነግረን ቃልህን እንከፍታለን። አባት ሆይ እኔንም ባሪያህን የሚያደምጡትን ሁሉ በክርስቶስ ኢየሱስ ስም በበረከትህ እንድታገኛቸው አዲስ የሆነ ልምምድ ለሁላችንም እንድትሰጠን ራሳችንን አሳልፈን እንሰጥሃለን። ጌታ ኢየሱስ ሆይ አንተ አስተምረን፣ ከቃልህ ቆርሰህ ደግሞ መግበን እንጋብዝሃለን። እግዚአብሔር አብ ሆይ አንተ እንደ ፈቃድህ ምራን። ጌታ መንፈስ ቅዱስ ሆይ ልትናገር የወደድከውን ሁሉ በልጅህ አንደበት ላይ አንተ አስቀምጥ። እኔም እንድኖርበት የሚያደምጡ ሁሉ ደግሞ እንዲታደሱበት፣ እንዲበረቱበትና እንዲታነጹበት አንተ አድርግ። ይህን ሁሉ ጠየቅን በሰጠህን ስም በክርስቶስ ኢየሱስ ስም አሜን። የእግዚአብሔር ሕያው ቃል በኢዮብ ምዕራፍ 9 ቁጥር 8 ላይ እንደዚህ ይላል፣ እርሱ ብቻውን ሰማያትን ዘርግቷል፣ በባህርም ማዕበል ላይ ይራመዳል ይላል። እግዚአብሔር አምላክ በማዕበል ላይ፣ በሚያስጨንቅ ነገር ላይ፣ ግራ በሚያጋባ ነገር ላይ እንኳ እርሱ ከፍ ብሎ ይራመዳል። ኢሳይያስ ምዕራፍ 43 ቁጥር 16 ደግሞ እንዲህ ይለናል፣ በባህር ውስጥ መንገድ በማዕበሉም ውስጥ መተላለፊያ ያበጃል ይላል እግዚአብሔር። ስለዚህ ወገኖቼ ዛሬ የምናየው ቅድም እንደነገርኳችሁ ርዕስ በሚያሰጥም ነገር ላይ በሚል ይሆናል። ዋናው ትኩረታችንን የሚወስደው ማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 29 ያለው ሐሳብ ነው። በጌታ በኢየሱስ ክርስቶስ ስም አብረን እንዲህ እናንብብ። ወዲያውኑ ደቀ መዛሙርቱ በጀልባ ተሳፍረው ወደ ማዶ እንዲቀድሙት አዘዛቸውና እርሱ ሕዝቡን ለማሰናበት ወደ ኋላ ቀረት አለ። ሕዝቡን ካሰናበተ በኋላ ለመጸለይ ብቻውን ወደ ተራራ ወጣ። በጨለመም ጊዜ ብቻውን በዚያው ነበረ። በዚያ ጊዜ ጀልባዋ ባህሩን ዘልቃ እየተጓዘች ሳለ ነፋስ ተነስቶ በማዕበል ትንገላታ ጀመር። ቁጥር 25 ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ደቀ መዛሙርቱም በባህሩ ላይ እየተራመደ ሲመጣ ባዩት ጊዜ ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮሁ። ኢየሱስም ወዲያውኑ አይዟችሁ እኔ ነኝ አትፍሩ አላቸው። ቁጥር 28 ጴጥሮስም ጌታ ሆይ አንተ ከሆንክስ በውሃ ላይ እየተራመድኩ ወደ አንተ እንድመጣ እዘዝ አለው። እርሱም ና አለው። የተወደዳችሁ ወገኖቼ በሚያሰጥም ነገር ላይ ልራመድ ብሎ መጠየቅ ድፍረት አይደለም፣ እምነት ነው። የሚያራምደውን ጌታ መተማመን ነው። ምክንያቱም የሚያንገላታን ማዕበልማ ከኛ ቀን በላይ እኮ ነው። ከኛ ቀን በላይም ሆኖ እኮ ነው እያንገላታን ህይወታችንን በቃ ሊያስብለን ብዙ ነገር በህይወታችን እኮ ይመጣል። ነገር ግን ወገኖቼ ክርስቶስ ኢየሱስ በማዕበል ላይ የሚራመድ ጌታ ነው። እርሱ ብቻ ሳይሆን ደግሞ የሚጠይቁትንም ለማራመድ ኑ ብሎ የሚያዝ ኑ ብሎ የሚጋብዝ አምላክ አለን። ስለዚህ ክርስቶስ ቀድሞ ከተራመደበት እርሱ ሄዶበት ካየን ሰልጥኖበትም ከተመለከትን ጌታ ሆይ እኔም ልራመድ ብለን እንጠይቀው። እርሱ ያለፈበትን እኛ እናልፍበታለን። እርሱ ያከናወነውም እኛም እናከናውናለን። ለእርሱ ክብር ከእርሱ ጋር ሌሎችን በረከት ደግሞ ለመሆን እንራመዳለን። ምክንያቱም ጌታ በቃሉ እንዲህ ብሎናል። በዮሐንስ ወንጌል ምዕራፍ 14 ከ12 እስከ 14 እንደዚህ ይላል፣ እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል። እግዚአብሔር ይመስገን። እንዲያውም እኔ ወደ አብ ስለምሄድ ከእነዚህ የሚበልጥ ያደርጋል። አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውም ነገር በስሜ ብትለምኑት እኔ አደርገዋለሁ ይላል የማዕበሉ ጌታ። በምንጓዝበት መንገድ ሁሉ ከኛ ጋር ሊሆን ቃል የገባ አምላክ በማዕበሉ ላይ ልራመድ ብለን መጠየቃችንን እንደ ድፍረት አይቆጥርብንም። ብቻ እንጠይቀው። አይሆንም ይሆናል የሚለውን ምላሽ የሚሰጠው እርሱ ብቻ ይሁን። ከአንደበታችን ይውጣ። በገባን ልክ፣ ባየነው ልክ፣ የእርሱ ኃይል በተገለጠልን ልክ በማዕበሉ ላይ እንድራመድ እባክህ ጌታ ሆይ፣ እባክህ እባክህ ፍቀድን በለው። መራመድ አለመራመዳችንን የሚወስነው እርሱ ይሆናል። ባለቤቱ ይወስን። ጥያቄው ግን ከኛ ይውጣ። ጌታ ሆይ በሚያሰጥመው ነገር ላይ መራመድ እንድችል ትፈቅዳለህ ወይ? ምክንያቱም ወገኖቼ ክርስቶስ ኢየሱስ እንድንራመድ የሚጋብዘን የእኛን እጆች ተማምኖ አይደለም፣ ወይም የእኛን እግሮች ተማምኖም አይደለም፣ የእኛን አእምሮና ልብም ተማምኖ አይደለም። ይህን ሁሉ ተማምኖ አይደለም ኑ ብሎ በማዕበል ላይ እንድንራመድ የሚጋብዘን የእርሱን ብርቱ እጆችና ኃያል ክንዱን ተማምኖ ነው ወገኖቼ ተራመዱ የሚለን፣ በማዕበሉ ላይ ኑ የሚለን ጌታ ራሱን ተማምኖ ስለሆነ ከማዕበሉ በላይ የሚራመደው ጌታ የሚያሰማውን ድምፅ ለመስማት ጌታ ሆይ ልምጣ ብለን እንጠይቅ። ውሃን መንገዱ የሚያደርገው ጌታ፣ ከማዕበል በላይ መራመድ ልማዱ የሆነው አምላክ እርሱ ባለፈበት እርሱ በሄደበት እንድንራመድ ይጋብዘናል፣ ደግሞ ይፈቅድልናል። አዎ ከፊታችን መስቀል፣ ከፊታችን መከራ፣ ከፊታችን ስደት፣ ከፊታችን እስር፣ በሚመጣው ህይወታችን ብዙ ነገሮች ሊኖሩ ይችላሉ። በስጋ ልንቋቋማቸው የማንችላቸው፣ በህብረት ብንሆን 12 ብንሆን ልንጓዘው እንደ ህዝብ እንደ ቤተሰብ ልንራመድባቸው የማንችላቸው ህይወቶች ከፊታችን ሊኖሩ ይችላሉ። የበዙ ነገሮች ይኖራሉ ነገ። ነገር ግን ወገኖች የጌታ ኢየሱስ ቀድሞ ተራምዶባቸዋል። እኛም እንድንራመድባቸው እንድንከውናቸውም ያደርገናል። በእርሱ ድጋፍና በእርሱ ጸጋ ያራምደናል። እናም አሁን እያለፋችሁበት ባለው የህይወት ባህር የህይወት ጉዞ ላይ ተስፋ በሚያስቆርጥ ጨለማ ውስጥ እያለፋችሁ ያላችሁ ወንድሞቼና እህቶቼ ከማዕበሉ ጋር መታገል ትንሽ ጋብ አድርጉና ማዕበሉን ተውትና የመጣውን ብርሃን ተመልከቱ። የህይወት መቅዘፊያችሁን እስኪ ለጥቂት ጊዜ እየሞከራችሁት ያለውን ጥረት እስኪ አቋርጡና አስቀምጡና እስኪ ቀና በሉና በማዕበሉ ላይ ስልጣን ያለውን ጌታ ተመልከቱ። ጨለማው አይናችሁን አያዘው። በትግሉ ምክንያት አትድከሙ። ትንሽ እስኪ ጋብ አድርጉትና ጌታን ለማየት ከማዕበሉ በላይ ቀና በሉ። የሚራመደውን ጌታ እስኪ እዩት። በማዕበላችሁ ላይ፣ በችግራችሁ ላይ፣ በሚያሰምጠው ነገር ላይ እየተራመደ የሚመጣውን ጌታ፣ እየታገላችሁበት ያለውን ነገር የሚያምላክ በማዕበሉ ላይ እየመጣ ቢሆን፣ በህይወታችሁ ችግሮች ላይ የሚሰለጥነው እርሱ እየመጣ መሆኑን ተመልክታችሁ እስኪ ቀና በሉ። ውድ ወንድሞቼና እህቶቼ ክርስቶስ ኢየሱስ ልክ እንደነዚህ ሐዋርያት እኮ በመጀመሪያ የምታልፉበትን መንገድ ያውቀዋል። የምትሄዱበትን መንገድ እኮ ቀድሞ አይቶታል። ተሻገሩ እኮ ሲላችሁ በመጀመሪያ ማዕበሉ እንደሚነሳ ያውቃል። ብቻችሁንም ሊተዋችሁ አይደለም ተሻገሩ ያላችሁ። እየታገላችሁበት ያላችሁት ሁኔታ ምንድን ነው? የተቸገራችሁበትና ከአቅማችሁ በላይ እያለፋችሁበት የመሰላችሁ ነገር ምንድን ነው? ወገኖቼ እርሱ ማየት ብቻ አይደለም፣ ከከፍታ ሆኖ ከዙፋኑ ላይ ሆኖ ብቻ አይደለም የሚመለከተን። ልክ እንደ ሐዋርያቱ በማዕበሉ ላይ እኛን ለመርዳት ወርዶ እየተራመደ ይመጣል። ከከፍታው ይወርዳል፣ እስከ መስቀል ቢሆን ዝቅ ይላል። እኛን ለመርዳትና ለማገዝ እየተራመደ ይመጣል። ጨለማውን በብርሃን ገፎ ጌታ ኢየሱስ በሕይወታችሁ በችግራችሁ ላይ ዛሬ ይምጣ። እናም ቀና ብላችሁ ጌታችሁን ከማዕበሉ በላይ ከጨለማውም በላይ ከሚያናውጠውም ነፋስ በላይ ዓይናችሁን ቀና አድርጋችሁ ብርሃን የሆነውን መልስ የሆነውን የሚረዳችሁን ጌታ ዛሬ እንድታዩት እግዚአብሔር አምላክ ይርዳችሁ። ታዲያ በማዕበሉ ላይ እየተራመደ ሲመጣ የምናየው ጌታ ሲራመድ እንድናደንቀው ብቻ አይደለም፣ እንድናየውና እንድናከብረው ብቻ አይደለም፣ በዚህ ማዕበል ላይ እንድንራመድ ማዕበሉ እያለ ሁኔታው እያለ ነውጡ እያለ እንድንራመድ ለማድረግ እኛን ለመጥራት ነው አንዳንዴ በማዕበሉ ላይ የሚመጣው እንጂማ እሱ እኮ የማዕበሉ ጌታ ማዕበሉን ጸጥ ማድረግ የሚችል ጌታ ነው። ቀላያትን ያጸና በቃሉ ሁሉንም የሚታዘዙት አምላክ ደግሞም ሁሉን የፈጠረ አምላክ ነው። አንዳንዴ ማዕበሉን ፈቅዶ በማዕበሉ ላይ ጌታ ኢየሱስ የሚመጣው እኛ እንድንራመድበት ስለሚፈልግ ነው። እኛ እንድንሰለጥንበት ስለሚፈልግ ነው። ምክንያቱም ከእርሱ ጋር መራመድ ከነገሮች ሁሉ በላይ የሚያራምድ ጌታ እንዳለን እንድንተማመን፣ አዎ እኛ በማንችለው ነገር ላይ ከኛ ጋር እንዳለ እንድናውቅ ጌታ ኢየሱስ በማዕበሉ ላይ ይመጣል። በማዕበሉ ላይ መምጣት ብቻ ሳይሆን ኑ ልጆቼ ለማለት፣ የጸሎት ጥያቄያችንን ለመስማት ጆሮዎቹን ወደኛ ያደርጋል። እኛም ከጠየቅነው ኑ ይለናል። ብቻ ብቻ ወገኖቼ እናንተ ተዘጋጁ፣ ጌታ ሆይ እዘዝ ለማለት፣ እንዳንተ በማዕበሉ ላይ በሚናወጠው ሕይወቴ ላይ ካንተ ጋር እንድራመድ ጌታ ሆይ እዘዝ እንድንል እንደ ጴጥሮስ ድፍረቱ ይኑረን። ስንቀጥል ጴጥሮስ በውሃ ላይ እንደተራመደ ሁሉ ጌታውም ጌታ ሆይ እዘዝ፣ በዚህ ማዕበል ላይ በዚህ በሚናወጥ ነገር ላይ ከታንኳዬ ወጥቼ እንድራመድ ጌታ ሆይ ፍቀድ እንዳለ ሁሉ ከጌታ ከኢየሱስ ጋር ሕይወቱን ሁሉ ተራምዷል። ብዙ ማዕበሎችን፣ የህይወት ማዕበሎችንና የህይወት ጉዞዎችን፣ የህይወት ስኬቶችን አብሮ ተራምዷል። እስኪ የተወሰኑትን አብረን እንመልከት። ጌታ ኢየሱስ ክርስቶስ ለብዙዎች ለመስበክ የእግዚአብሔርን ዘላለማዊ ወንጌልና የማዳን መንገድ፣ የእርሱን መንግስት ለሰዎች ሁሉ ለማብሰር ለብዙዎች እንደሰበከና በዛ መንገድ እንደተራመደ፣ በዛም ጴጥሮስ በእግዚአብሔር እርዳታ በጠራው ጌታ ተከተለኝ ባለው በክርስቶስ ኢየሱስ አማካኝነት ለብዙዎች ደርሶ ነበረ። ያን መንገድ ጌታው እዘዝ ብሎ ጌታውን በመከተል ለብዙዎች የእግዚአብሔርን መንግስት ቃል አካፍሎ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 4 እንዲሁም ከ38 እስከ 41 እዚሁ ምዕራፍ ላይ ያለውን ጥቅስ አብረን መመልከት እንችላለን። ከቁጥር 4 ስንጀምር እንደዚህ ይላል። በዚህ ጊዜ ጴጥሮስ ከ11ዱ ጋር ተነስቶ ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ለሕዝቡ ተናገረ። እናንተ የአይሁድ ሰዎች ሆይ፣ በኢየሩሳሌምም የምትኖሩ ሁሉ ይህን እንደ አንድ ነገር እወቁ፣ በጥሞናም አድምጡ። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ይህ ከ38 የሚጀምረው ቁጥር ነው። የመንፈስ ቅዱስንም ስጦታ ትቀበላላችሁ። ቁጥር 39 የተስፋውንም ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችሁ ወደ ራሱ ለሚጠራቸው በሩቅ ላሉት ሁሉ ነውና። በሌላ ብዙ ቃል እየመሰከረላቸው ከዚህ ጠማማ ትውልድ ራሳችሁን አድኑ በማለት አስጠነቀቃቸው። ቃሉን የተቀበሉት ተጠመቁ። በዚያን ቀን 3000 ያህል ሰዎች በቁጥራቸው ላይ ተጨመሩ ይላል። ስለዚህ ጴጥሮስ በሚያሰጥመው ነገር ላይ ብቻ ሳይሆን እንዲራመድ ጌታውን እየጠየቀ የነበረው ልክ ክርስቶስ ኢየሱስ እንዳረገ መንፈስ ቅዱስ በላያቸው ላይ እስኪወርድ ድረስ ጠብቁ እንዳለ ያንን ከወንድሞቹና ከእህቶቹ ጋር በዛች 10 ቀን ውስጥ ክርስቶስ ኢየሱስን ከተማጸኑ በኋላ ሲፈቀድላቸው እንዲራመዱና እንዲወጡ ሲፈቀድላቸው በዛ ጊዜ ጴጥሮስ ለብዙ ሺዎች የእግዚአብሔርን ወንጌል ልክ እንደ ጌታው በዚህ መንገድ በመራመድ ለብዙዎች ተስፋ፣ ለብዙዎች መዳን፣ ለብዙዎች ይህን መንገድ የማግኛ ምክንያት በመሆን ጌታውን በዚህ መንገድ በመራመድ አገለገለ። ሌላኛውን የጴጥሮስን ሕይወት ስንመለከት ጌታ ኢየሱስ ክርስቶስ ሕመምተኞችን እንደፈወሰ ሁሉ በዚህ ምድር በነበረበት ጊዜ ሁሉ የሰዎችን ሸክም እንዳቀለለና ከበሽታቸው ሁሉ እንደፈወሰ ጴጥሮስም የክርስቶስ ኢየሱስን መንገድ በመከተል በዚሁ ተራምዶ ነበር። ብዙዎችንም በእርሱ በኩል በሚሰራው ጌታ ተፈውሰዋል። የሐዋርያት ሥራ ምዕራፍ 3 ከ6 እስከ 8 አብረን ስናነብ እንደዚህ ይላል። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ በእግርህ ተመላለስ አለው። ቀኝ እጁንም ይዞ አስነሳው። ወዲያውም እግሩና ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድም ጀመረ። ወዲህ ወዲያ እየሄደና እየዘለለም እግዚአብሔርን እያመሰገነ ከእነርሱም ጋር ወደ ቤተ መቅደሱ አደባባይ ገባ ይላል። ስለዚህ ጴጥሮስ ክርስቶስ ኢየሱስን በመከተል ለሽባው የፈውስ ምክንያት ሆነ። ክርስቶስ በተራመደበት በዛ የእርሱን ኃይል በመተማመን ይህን ሽባ ሰው እጁን ይዞ አስነሳ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ወገኖቼ፣ ከክርስቶስ ኢየሱስ ጋር ለመራመድ ስንፈቅድ፣ ከክርስቶስ ኢየሱስ ጋር ለመራመድ ስንጠይቅ ለእኛ ብቻ ሳይሆን ተአምር የሚሆንልን፣ ለእኛ ብቻ ሳይሆን መራመድ የሚሆንልን፣ ለሌሎች ፈውስ እንሆናለን። ለሌሎች መነሳት ምክንያት እንሆናለን። ለሌሎች የእግሮቻቸው መጽናት ምክንያት እንሆናለን። ሌሎች እንዲራመዱ እንጋብዛለን። ሌሎች ክርስቶስ ኢየሱስን አይተውት እንደገና ሕይወትን እንዲቀጥሉ፣ ለሌሎችም የበረከት ምክንያት እንዲሆኑ እንደ ጴጥሮስ መሆን እንችላለን። ስንቀጥል የሐዋርያት ሥራ ምዕራፍ 5 ከቁጥር 12 እስከ 16 በጴጥሮስ አማካኝነት ክርስቶስ ኢየሱስን ተከትሎ በመራመዱ ምክንያት፣ በመከተሉ ምክንያት የሰዎች ፈውስ እንደሆነ እንመለከታለን። እንዲህ ይላል፣ ሐዋርያትም በሕዝቡ መካከል ብዙ ታምራዊ ምልክቶችንና ድንቅ ስራዎችን አደረጉ። አማኞችም ሁሉ የሰለሞን ደጅ በተባለው መመላለሻ ይሰበሰቡ ነበረ። ከእነርሱም ጋር ሊቀላቀሉ የደፈረ አልነበረም። ሆኖም ሕዝቡ እጅግ ያከብሯቸው ነበረ። ብዙ ወንዶችና ሴቶች ከጊዜ ወደ ጊዜ በጌታ እያመኑ ወደ እነርሱ ይጨመሩ ነበረ። ከዚህም የተነሳ ጴጥሮስ በዚያ ሲያልፍ ቢያንስ ጥላው እንኳ በጥቂቶቹ ላይ እንዲያርፍባቸው በማለት ሕመምተኞችን ወደ ውጭ እያወጡ በአልጋና በቃሬዛ በመንገድ ላይ ያስተኙ ነበረ። በኢየሩሳሌም አካባቢ ከሚገኙት ከተሞች ሕመምተኞችና በርኩስ መናፍስት የሚሰቃዩ ይዘው የሚመጡትን ሰዎች አካባቢውን ያጨናንቁት ነበረ። የመጡትም ሁሉ ግን ይፈወሱ ነበር ይላል የእግዚአብሔር ቃል። ወገኖቼ፣ እግዚአብሔር በእኛ ሊሰራው ያለው እጅግ ታላቅ ስራ ነው። ብቻ እርሱን ተከትለን ለመራመድ አባት ሆይ፣ ጌታ ሆይ እባክህ እዘዝ ካልነው ለብዙዎች በረከት፣ ለብዙዎች የከበበን ሁኔታ እንኳ የሚያልፈው የኛ ጥላ እንኳ እንዲፈውስ የሚያደርግ ጌታ እኛ ሊጠቀመን ዝግጁ ነው። ብቻ እንጠይቀው። ጌታ ሆይ እዘዝ ብለን፣ ጌታ ሆይ ልራመድ ብለን እንጠይቀው። እርሱ ከኛ ጋር ተአምርን ሊሰራ በሕይወታችንም በረከት እንዲያልፍ ሊያደርግ ጌታ ኢየሱስ ከኛ ጋር ነው። ስንቀጥል ጌታ ኢየሱስ ከሞት ሰዎችን እንዳስነሳ ሁሉ ደግሞ የክርስቶስ ኢየሱስን በመጠቀም ይህ ሰው ከክርስቶስ ኢየሱስ ጋር በማዕበሉ ላይ የተራመደው ሰው ሰዎችን ከሞት እንዲያስነሳ ተጠቅሞት ነበረ። የሐዋርያት ሥራ ምዕራፍ 9 ቁጥር 40 እንደዚህ ይላል፣ ጴጥሮስም ሁሉንም ከክፍሉ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ተነሺ አላት። እርሷም ዓይኗን ገለጠች፣ ጴጥሮስንም ባየች ጊዜ ቀና ብላ ተቀመጠች ይላል። ወገኖቼ፣ ክርስቶስ ኢየሱስ ባለፈበት መንገድ ለማለፍ ስንሄድ የማይቻለው ነገር ሁሉ ይቻላል። ብቻ ከእርሱ ጋር ለመራመድ እና እርሱን ለመከተል እንቁረጥ። እርሱ በመንፈስ ቅዱስ አማካኝነት በእኛ ሊሰራው ያለው ስራ እጅግ ታላቅ ነው። ወገኖቼ፣ የት ድረስ ክርስቶስ ኢየሱስን መከተል ትፈልጋላችሁ? አዎ፣ የህይወት ማዕበሉ እያለ፣ ስደቱ እያለ፣ ነገ የሚያጋጥመን እጅግ የበዛ ነገር እያለ ከእርሱ ጋር ለመራመድ ቆርጠናል ወይ የሚለውን ጥያቄ ሁላችንም በያለንበት ለራሳችን ልንመልስ ይገባል። ደግሞም ባለመጠየቃችን ምክንያት ለሌሎች በረከት ከመሆንና እኛም ደግሞ ለክብሩ ተራመዱ በሚለን ነገር ላይ ለመራመድ ባለመቁረጣችን ምክንያት፣ ባለመጠየቃችን ምክንያት ስንት ነገር አምልጦን ይሆን? ለሌሎችም ከመድረስ ምን ያህል ተቆጥበን ይሆን? አሁንም ምን ያህል በዛው ማዕበል በጀልባችን ላይ ከሚናወጠው ማዕበል ጋር፣ ከሚገጥመን ችግር ጋር፣ ከሚገጥመን የህይወት ፈተና ጋር እየታገልን ይሆን? እስኪ ራሳችንን እንጠይቅ። ጴጥሮስ በዚህ ብቻ አላበቃም። ጌታ ኢየሱስ ክርስቶስን የተከተለውና ከእርሱ ጋር የተራመደው እስከ ሞት ድረስ ነበረ። ምክንያቱም የህይወት ዘመን ፍጻሜው በመስቀል ነበር የተጠናቀቀው። ክርስቶስ ኢየሱስን በመስቀሉ መሰለው። እንደውም ክርስቶስ ኢየሱስን ለማክበር ሲፈልግ ታሪክ እንደሚነግረን ጴጥሮስ በመስቀል ላይ ተዘቅዝቆ ተሰቀለ። ጌታውን በዚህም መሰለው። እንደ ክርስቶስ ኢየሱስ በእንጨት ላይ ተቸነከረ።
ጌታ የሰጠውን ተስፋ በማመን አንቀላፋ። ደግሞም ደስ የሚለው ነገር ክርስቶስ ኢየሱስ ከሞት ተነስቶ እንዳረገ የሙታን በኩር እንደሆነ ሁሉ አንድ ቀን ደግሞ እግዚአብሔር ቢፈቅድ እንደ ቃሉ በቅርብ ካንቀላፉት መካከል በመጀመሪያው ትንሣኤ ይነሳል ጴጥሮስ። ልክ እንደ ክርስቶስ በክብር የሚያረግበት ጊዜ ይመጣል። ታዲያ ወገኖቼ መጠየቅ ያለብን ጥያቄ ይህ ነው። የእኛስ ጥያቄ ምንድን ነው? የምንጠይቀው ጥያቄ ምንድን ነው? ሰው ሊጓዝበት የማይችለውን በመለኮት ትእዛዝ ግን ልንራመድበት የምንችለውን መንገድ ለመራመድ መጠየቅ ወይስ ተመሳሳይ የክርስትናን ጉዞ መድገም? ምን እንደምንጠይቅ የምንመርጠው እኛ ነን። የሚመልሰውና የሚያዘው ደግሞ ሁሉን ቻዩ ጌታ። ታዲያ ለመጠየቅ ዝግጆች ናቸው? ባጋጠመን የህይወት ማዕበል ላይ በጊዜያዊ ችግር ላይ ብቻ ሳይሆን እስኪ እርሱን ለመከተል ልክ እንደ ጴጥሮስ ጌታ ሆይ እዘዝን በለው፣ እንጠይቀው። የምንለምነውን የሚሰማ ጌታ አለ። ከእርሱ ጋር እንድንራመድ የሚፈቅድልን አምላክ አለ። በማዕበሉ ላይ ለመራመድ እስኪ እንጠይቅ። በሚያስፈራው ማዕበል ላይ ብቻ ሳይሆን ለሌሎች በረከት እንድንሆን ጌታ ኢየሱስ አብረነው እንድንራመድ ይጋብዘናል። የመንፈስ ቅዱስ ኃይል የበለጠን እየተለማመድን ጌታ ይበልጡኑ ኃይሉንና ጸጋውን እንዲገልጥ የእርሱን ሐሳብና ትእዛዝ በሕይወታችን እንዲሰለጥን የምንፈቅድ ባሪያዎቹ ደግሞ ያደርገናል። ስለዚህ ወገኖቼ እስኪ ጠይቁት ጌታ ኢየሱስን፣ በምን ላይ እንድራመድ ነው የምትፈልገው? እንዴት እንድጓዝ ነው የምትፈልገው? ጌታ ሆይ እባክህ ዓይኖቼን ግለጥ እንበለው። ማዕበሉ ከሚያንገላታት ከሕይወት ጀልባችን እስኪ ፈቀቅ ብለን እንውጣ። ከለመድነው ሕይወት ያለፈ መንፈሳዊ ልምምድን ከክርስቶስ ጋር ለመራመድ ፈቀቅ እንበል፣ እንጠይቀው። ጌታ ጌታ ሆይ እዘዝ፣ ከዚህ ሁኔታ እንድወጣ፣ ከዚህ ከሚያንገላታኝ ማዕበል በላይ እንድራመድ እባክህ ጌታ ሆይ ፍቀድ እያለን እስኪ እንጠይቀው። አዎ አብረውን ያሉት ወንድሞቻችን ይሄ ልምምድ ላይኖራቸው ይችላል። አብረውን የሚጓዙት ደግሞ ከኛ እጅግ ብዙዎች ሊሆኑ ይችላሉ። ነገር ግን ያወቅነውን ጌታ የምናውቀው እኛ ነን። ያየነውን ጌታ ያየነው እኛ ነን። ስለዚህ አዲስ የህይወት ልምምድን ክርስቶስ ኢየሱስ ሊያለማምደን ፈቃዱ ከሆነ ብዙዎች ከኛ ጋር ባይሆኑ እንኳ ልክ እንደ ጴጥሮስ 11ዱ በጀልባ ውስጥ ሆነው መቀጠልን ቢፈልጉ እንኳ እዛ ሆነው ጌታን መጠበቅ ቢፈልጉ እንኳ ነገር ግን እኛ ልንራመድበት ያለውን መንገድ ከክርስቶስ ጋር እንወስን። በገባችን መጠን ባለችን የእምነት ጭላንጭል ክርስቶስ ኢየሱስን እንጠይቀው። አባት ሆይ ጌታ ሆይ በዚህ ማዕበል ላይ ልራመድ ወይ ብለን በእምነት እንጠይቀው። እርሱ አስቀድሞ አልፎበታልና መንገዱን ጌታ ያውቀዋል። ስለዚህ በእምነት እንጠይቀው። አዎ ልክ ነው። አንዳንዴ እንደ ጴጥሮስ በመረጥነው እንጓዝ ብለን በጠየቅነው ህይወት ላይ እንንሸራተታለን። ከክርስቶስ ኢየሱስ ላይ ዓይናችንን አንስተን ማዕበሉን መመልከት ስንጀምር መንሸራተትና መስመጥ ይመጣል። ነገር ግን ወገኖቼ እንድንጓዝና እንድንራመድ የጠራን ታማኝ ነው። አይተወንም፣ አይጥለንም። እጃችንን አጥብቆ ይይዛል። እንደገና በማዕበሉ ላይ እንድንራመድ በሚከብድ ነገር ላይ በሚያስፈራ ነገር ውስጥ እንኳ እንድናልፍ እጆቻችን ይዞ ያሳልፈናል፣ በደህናም ያደርሰናል። ብዙ የህይወት ልምምዶች የሌሉን እርሱን ባለመጠየቃችን ይሁን ብዙ ጊዜ ባለንበት ቦታ ብቻ ለመኖር ስለፈቀድን፣ ስላወቅነው ብቻ ይበቃናል፣ ስላየነው ብቻ ይበቃናል፣ እርሱ ሲራመድ ካየነው ይበቃናል ብለን ይሆን ብዙ የክርስቲያናዊ ልምምድ በክርስቶስ ኢየሱስ ሌሎችን የመድረስ ልምምድ ደግሞም የእርሱን ኃይልና የእርሱን በጎነት የቀመስን እኛ ለሌሎች ደግሞ ይሄን ማንነቱን እንድንገልጥ ያልሆነው ባለማመናችን ይሆን? ባለመጠየቃችን ይሆን? ያለንበት ቦታ ተመችቶን ይሆን? ይህ ከሆነ እግዚአብሔር ካለንበት ቦታ እንደገና ያንሳን፣ እንደገና ያንቀሳቅሰን፣ ለሰዎችም ፈውስ ያድርገን። እናም ይሄን ቃል የምትሰሙ ውድ ወገኖቼ ምንድን ነው መጠየቅ የምትፈልጉት? ምን ያህል ነው ክርስቶስ በሄደበት መንገድ ከእርሱ ጋር ፊት ለፊት እያያችሁት መራመድ የምትሹት? ከእናንተ አልፋችሁ ልክ እንደ ጌታችሁ ለሌሎች በረከት ለመሆንና ለእርሱ ክብር በድል አድራጊነት የዚህን ምድር ጉዞ ለማጠናቀቅ ፈቃዳችሁ የሆነን? እኔም እንደናንተ ለመጠየቅ እፈልጋለሁ። ከጌታዬ ጋር በውሃ ላይ ይሁን በየብስ ላይ የሚያሰጥም ይሁን ደግሞም የሚያንገላታ ነገ የሚወርድበት ቁልቁለት የበዛበት ሕይወት ቢኖር የክርስትና ጉዞን ከክርስቶስ ጋር መራመድ እሻለሁ።
ልክ እንደ ጴጥሮስ አሟሟቴ እንኳ ቀድሞ በክርስቶስ ኢየሱስ ቢነገረኝ ያን የህይወት መንገድ እንዳሰበውና እንዳየው እንድራመድ እፈልጋለሁ። ይህ የሁላችንም የልባችን መሻት እንደሆነ ደግሞ አምናለሁ። ጌታ ጴጥሮስን እንዲህ ነበር ያለው፣ ልክ ወደ ሰማይ ከማረጉ በፊት በዛ ባህር ዳር አብረው ብቻቸውን እየተራመዱ ከኋላ እነ ዮሐንስ እየተከተሏቸው እንዲህ ነበር ያለው። ዮሐንስ ወንጌል ምዕራፍ 21 18 እና 19 ኢየሱስም እንዲህ አለው፣ በጎቼን መግብ፣ እውነት እልሃለሁ ወጣት ሳለ ልብስህን ራስህ ለብሰህ ወደ ፈለክበት ትሄድ ነበረ። ስትሸመግል ግን እጅህን ትዘረጋለህ፣ ሌላም ሰው ልብስህን አስታጥቆ ልትሄድበት ወደማትፈልገው ይወስድሃል። ኢየሱስም ይህን ያለው ጴጥሮስ በምን አይነት ሞት እግዚአብሔርን እንደሚያከብረው ለማመልከት ነው። ከዚያም በኋላ ተከተለኝ አለው። ወገኖቼ የምንራመድበትን መንገድ ጌታ ኢየሱስ ቀድሞ ቢነግረን እንራመደው ይሆን? እርሱ ራሱን ተማምነን እንከተለው ይሆን? መዳረሻችን እንኳ መስቀል እንደሆነ ቢነግረን፣ መዳረሻችን ሌሎች ክርስቶስ ኢየሱስን በማመናችን ምክንያት እጆቻችንንና እግሮቻችንን የሚቸነክሩ እንደሆኑ ቢነግረኝ ይጓዘው ይሆን ብዬ ራሴን ጠይቃለሁ። ወገኖች የክርስቶስ ኢየሱስ ቀድሞት ስለሄደ ራሱን ተማምኖ ስለሆነ ኑ ተራመዱ የሚለን ያንን መንገድ እንድንራመደው ዛሬ በዚህ ቃል አማካኝነት ይጠይቀናል። ራሱን ተማምኖ ክንዱን ተማምኖ ኃያሉ ጌታ የሄደበትን መንገድ ልጆቹ እንድንለማመደው በማዕበሉ ላይ ኑ ይለናል። ስለዚህ እኔም ዛሬ ከእናንተ ጋር ተስማምቼ እንድጸልይ እፈልጋለሁ። በያላችሁበት ይሄን ቃል የምትሰሙ ሁላችሁ ይሄ ተማጽኗችሁ ከሆነ ተስማምተን ጌታ ኢየሱስን ዛሬ እንድንጠይቀው ልጋብዛችሁ። መጠየቅ ትፈልጋላችሁ? ጌታ ኢየሱስ እንዲያዝ ኑ እንዲለን ትፈልጋላችሁ? ተከተሉኝ እንዲለን ጴጥሮስ በሄደበት በዛ መንገድ የእኛን ሕይወት ደግሞ እንድንኖረው የሚጠራንን ጌታ ለመጓዝ በዚህ መንገድ ዝግጁዎች ከሆናችሁ ተስማምተን አብረን እንጸልይ። እግዚአብሔር አባታችንና አምላካችን ሆይ፣ ጌታ ኢየሱስ አዳኝና ፈጣሪያችን ሆይ፣ በዚህ ሰዓት እኔና ወገኖቼ ተስማምተን እንጸልያለን። ልንሄድበት ያለውን መንገድ አናውቀውም። ብዙ ትኩረቶቻችን በዚህ ምድር ላይ በሚያንገላቱን ጉዳዮችና ችግሮች ላይ ነው። እባክህ አባት ሆይ ቀና ብለን የማዕበሉን ጌታ በማዕበሉ ላይ ልታራምደን የምትችለውን አንተን እንድንመለከትህ ዛሬ እንማጸንሃለን። አባት ሆይ ልክ እንደ ጴጥሮስ በሕይወት ዘመናችን ሁሉ ያየህልንን እያየን እንድንከተልህ ልናገለግልህ በምትፈልገው መልኩ ሁሉ እንድትገለገልብን ራሳችንን አሳልፈን እንድንሰጥህ መዳረሻችንን የጻፍከውን ያንን እንድንኖር መስቀል ቢኖረው እንኳ አባት ሆይ ያን መስቀል ያን ጽዋ በምታስችለን ባንተ እንድንጠጣው ለስምህ ክብር ለሰዎች ሁሉ ምስክር እንድንሆን ለሰው ልጆች ሁሉ ደግሞ ፈውስ እንድንሆን ለወንድሞቻችን መዳን ምክንያት እንድንሆን አባት ሆይ አንተ በሕይወታችን ልትከብር በሚገባው መልኩ እንድትከብር ራሳችንን አሳልፈን እንሰጥሃለን። ውድና ዘላለማዊ ጌታ የሚሰሙ ሁሉ ያየህላቸውን ሕይወት እንዲጓዙ ባየህላቸው መስመር ደግሞ አንተን እያዩህ እንዲከተሉ ኑ ተራመዱ ባልካቸው ነገር ላይ ካሉበት ሁኔታ ወጥተው እንዲራመዱ እጆችህም አጥብቀው እንዲይዟቸው ወንድምና እህቶቼን እኔንም ራሴን አሳልፈን እንሰጣለን። እንደ መልካምነትህ ምራን። ልንራመድበት የሚገባውን የህይወት መንገድ ሁሉ እንድንራመድ በእምነት አንተን አጥብቀን እንድንይዝ አንተ እርዳን። እጆችህ አጥብቀው የያዙን ያየህልንን ህይወት እንውረስ። ላየህልን ወንድሞቻችንና እህቶቻችን በመድረስ ደግሞ አንተን ደስ እንድናሰኝ አንተ እርዳን። አባት ሆይ መንገድህን አንተ ምራን። የምታየን አንተ ከኛ ጋር ተራመድ፣ ፈቃድህንም ፈጽም። ደግሞም ጌታ ሆይ ይሄን በማድረግ ስምህን አክብረው። ይህን ቃል የሚሰሙ ሁሉ ደግሞ በምን ሁኔታ ላይ እንዳሉ ከየትኛው የህይወት ማዕበል ጋር እየታገሉ እንደሆነ አንተ ታውቃለህ። ስለዚህ ጌታ ሆይ አንተ ድረስላቸው፣ አንተ ደግሞ ከእነርሱ ጋር አብረሃቸው ተጓዝ። ማዕበላቸውን ብትፈቅድ ጸጥ አድርግላቸው። ነገር ግን ይህን ማድረግህ ደግሞ ያንተን ኃይልና ያንተን ጌትነት ለመረዳትና ለአንተ ለመስገድ ይሁንላቸው። አባ ከዚህ ያለፈውን ህይወት ደግሞ በህይወታቸው አንተ ግለጥ። እንደፈቀድክ ደግሞ ህይወታችንን አንተ ምራ። ባሳየህን መልኩ ደግሞ እንድንጓዝ አንተ እርዳን። ሁል ጊዜም ጌታ ሆይ ብንኖር ለስምህ ክብር ይሁን። ደግሞም የሕይወት ማብቂያችን ሞታችንም ቢሆን ለስምህ ክብር፣ ለሌሎች ደግሞ ጥቅምና በረከት ይሁን። ይሄን ተስማምተን ጠየቅንህ በክርስቶስ ኢየሱስ ሕያውና ዘላለማዊ ስም፣ አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is